እንግዲህ ይህን ቪዲዮ ለመስራት ያነሳሳኝ የኢትዮጵያ አየር ኃይል ደብረ ዘይት የሚገኘው ሲሰለል አይቼ ነው። ሄራን የሚባል ሰው እንግዲህ ይህንን ጽፎ እነዚህን ፎቶዎች አጋርቷል። ይህን ደግሞ እውነት ነው ውሸት ነው የሚለውን ነገር አብረን እናያለን። እና ይሄ ሁሉ አውሮፕላኖች እና ትልልቅ የሚባሉ እንትኖች ይሄን አላቸው ተብሎ እየታሰበ ነው። እዚህ አሁኑ ይሄን ፎቶ ላይ pause አድርጉትና እስቲ ያለውን እናንተም search አድርጉ። ይህን አብረን ማየት እንችላለን። ይሄ ኢንተርኔት ላይ በስፋት የተሰራጨና የተለቀቀ ነው። እነዚህ ሁሉ ዕቃ ጫኝ አውሮፕላን መሳሪያ ለማጓጓዝ የሎጂስቲክ አቅምህን ከፍ የሚያደርጉ ለአንድ ሀገር እነዚህ እነዚህ አላቸው ብለው ነው የሚያስቡት። ኢንተርኔት ላይ የሚሰራጨው ይሄ ነው። እነዚህ old fighter ጀቶችም አለን ተብሎ ነው የሚታሰበው። የትኛውም ሀገር እንግዲህ ፊት ለፊት የሚታዩ እነዚህ ናቸው። ያው የተሻለ አቅም ይዘን ይሄን እያሳየ እንደሆነ ይገባኛል። ይሄ እነ ሚግ 21 በጣም ከባድ አቅም ያላቸው ኢትዮ ኤርትራ ላይ ትልቅ ታሪክ የሰሩ ናቸው። ደግሞ እንደዚህ አይነት ፎቶዎች አሉ ኢንተርኔት ላይ የሚለቀቁ፣ በስህተትም ሊሆን ይችላል እንግዲህ አላቸው ተብሎ ይታሰባል። እነዚህ ጥናት ይሰራባቸውና የአንድ ሀገር አቅም የሚለካው እዚህ እዚህ ጋር ባሉት ናቸው። ማንም ሀገር የራሱን ሀገር አሳልፎ አይሰጥም። የራሱን ነገር እንዲታወቅ አይፈልግም። ሚስጥር ነው የሚሆነው። እነዚህ እነዚህ እንግዲህ ያላቸው ተብሎ ይታሰባል። ኢንተርኔት ላይ በስፋት የተሰራጨው ይሄ ነው። ስለዚህ ይህን እስቲ ያው ሄራን የሚባለው ይሄን የለቀቀው ፎቶ Google Earth ላይ እስቲ check እናድርገው። ይህን ይመስላል ማለት ነው። እንግዲህ ደብረ ዘይት ነው ይሄ። ስንገባ ጠጋ ጠጋ ብለን check እናደርጋለን፣ እናያለን። Same ቦታ check እናደርገዋለን ከፎቶ ጋር almost አዎ ራሱ ነው። በዚህ ጋር እንኳን ውሸት የለውም። እንግዲህ እነዚህ plane ኦች አሁን እቺ ሄርኩለስ 130 የምትባለው ይሄኛው ነው። በጣም ከባድ ግዙፍ ነው። አሜሪካ ሰራሽ ነው። አሜሪካ አሁንም ትጠቀመዋለች። Okay፣ ሌሎቹ እነዚህ አንቶኖቭ 12 ናቸው። ድሮም የነበሩ ናቸው። ይሄን ይመስላል አንቶኖቭ 12 ደግሞ በፎቶ የኛ ላይሆን ይችላል ፎቶ ያው ለመግባባት ያህል ነው ያመጣሁት። እነዚህ ሎክሄድ ይላል። ይሄን እነዚህ ናቸው ህዝብ ማንቀሳቀሻ ናቸው። ወታደሮችን ከቦታ ቦታ መውሰጃ እንደማለት ነው። እንግዲህ በደንብ እነዚህን ቦታዎች እነዚህ ሄሊኮፕተሮች አሉ። እነዚህ ማለት ናቸው እንግዲህ ሚግ 24 ወይም ሚግ 9 አካባቢ ናቸው የሚሆኑት። ሱ 27 ጀቶቹ ይህን ይመስላሉ። በጣም ከባድ ነው እንደዚህ አይነት information ከአንድ ኢንተርኔት ላይ ማግኘት። መሬት ላይ ስናያቸው እነዚህ የተቀመጡት ናቸው። እንግዲህ አሁን ያሳየኋችሁ ሄሊኮፕተሮቹ እንዳሉ ሆኖ ማለት ነው። Most ከባድ መረጃ ነው የሚሆነው ለሌላ ሀገር። እንግዲህ ለመተንኮስ ስትፈልግ ይሄን ይሄን ነው የምታየው። ሰው ከሌላት በ Google Earth አሁን መፈተሽ ይቻላል ማለት ነው። በእርግጥ የነበረ አሰራር ነው። ሱ 35፣ ይሄ ሱ 35 አይደለም actually፣ ግን መሬት ላይ ሱ 35ቶች አሉ። የሚገርም ነው። በየቦታው እንዲህ ቁጭ ቁጭ ያሉ እዛ ጫካ እነዚህ አሁን የሚታዩት ከበረራ ውጭ አይመስሉም። ሊሆኑም ላይሆኑም ይችላሉ። በእርግጥ ሚግ 21 ነው በብዛት ሚግ 21ዎች ናቸው እነዚህ የምናያቸው። Wow፣ በጣም ብዙ እኮ ነው፣ እጅግ በጣም ብዙ ነው። ይሄ በሰልፍ የኢትዮጵያ ሚግ 21ዎች ይመስላሉ። የምር በቃ በ Google Earth አሁን ትልቅ የሀገርን መረጃ አሳልፎ መስጠት እንደማለት ነው። Hangar ኦች አሉ እዚህ ጋር። ይሄ ደግሞ ራሱ ሚግ 21 ነው። እጅግ በጣም ጥራት ባለው መልኩ ነው የሚመስለው። ይሄ ነው ሚግ 21 ማለት actually በፎቶ ስናየው በጣም ብዙ ነው ያለው። ምንም የሚናቅ አይደለም። አሁን የኢትዮጵያ Air Force የሚናቅ ደረጃ ላይ አይደለም ያለው። ትግራይ እንኳን በጦርነቱ ሰዓት Air Force ነበራቸው እንግዲህ የራሳቸው ገና ሊዋጋ። ይሄ የተበላሸ ነው በእርግጠኝነት፣ ምክንያቱም ሳር ቅጠላማ አካባቢ ነው ያለው። እነዚህ የተበላሹ ምንም ጥቅም የሚሰጡ አይደሉም። Old ናቸው። Okay፣ እነዚህ ደግሞ በስራ በጥገና ላይ ያሉ ይመስላሉ። እነዚህ F-14 ይመስላሉ። አሁን ወደ መጨረሻ ላይ ፊልሙን ጋብዛችኋለሁ። F-14 ይመስላሉ። በጣም old ነገር ናቸው። Almost ከ20 ዓመት በፊት ዘመናዊ የሚባሉ ነበሩ እነዚህ። እነዚህ የሚሰሩ okay፣ ይሄኛው ጋራዣቸው ሊሆን ይችላል የሚሰራበት። Okay፣ በጣም እንግዲህ እኮ ነው፣ እጅግ በጣም ብዙ ነው። አሁን እንኳን ያየ ነው። ይሄ አሁን የደብረ ዘይቱ ብቻ ነው። እንግዲህ እኚህ ሄሊኮፕተሮች ክንፋቸው የለም። ስለዚህ የሚሰሩ አይደሉም በእርግጠኝነት። እንግዲህ ይሄ መቀሌ ያለው አለ፣ ሌላ ቦታ ያው subscribe ማድረግ እንዳትረሱ። እንደዚያ ነገር የሚመቻችሁ ከሆነ ወደፊት ምን ልስራ እስኪ ጠቁሙ፣ ሀሳብ ስጡ። Wow፣ ወታደራዊ ነገር ይመቸኛል። ይሄ እንግዲህ ከሰጪዎቹ ጋር ነው። ይሄን ፊልም ለማንኛውም ተጋበዙ። ይቺን part እያችሁ እዩት። ስለ plane በጣም ይናገራል። ደግሞ fifth generation ነው። Top Gun Maverick ቶም ክሩዝ ነው የሚሰራበት። አትጥፉ ቻ።